ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 2 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጎጃም ግዛት የፋኖ ሰራዊት በሐምሌ ወር ብቻ 69 ውጊያዎችን ማካሄዱንና ተጋድሎ መቀጠሉን አስታውቋል። በባህር ዳር ዛሬ አምስት ቦታዎች ላይ ጥቃት ተፈጽሟል። በጉራጌ ዞን የአገዛዙ ወታደሮች ወጣቶች ላይ መጠነ ሰፊ የጅምላ አፈሳ ላይ መሆናቸው ተነግሯል። የአገዛዙ አመራር አፈናውን አምኗል። የህወሓት ታጣቂዎች አመራሮች ከሃዲ ነው ያሉትን የነጌታቸው ረዳ አስተዳደርን አስጠንቅቋል። የቀድሞ ተዋጊዎቹ ከደብረ ጽዮን ጎን ነን ብለዋል። እነጌታቸው ረዳ እንዲታረሙ እንጠይቃለን ብለዋል። የተለያዩ የኤርትራ ተቃዋሚ ፓርቲዎች በስልጣን ላይ ያለውን የኢሳያስ መንግስት በጋራ ለመታገል መወሰናቸውን አስታውቋል። ፓርቲዎቹ አምባገነንነት ይብቃ ብለዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎጃም ግዛት የፋኖ ሰራዊት በሐምሌ ወር ብቻ 69 ውጊያዎችን ማካሄዱንና ተጋድሎው መቀጠሉን ገለጸ። የክልሉ ዋና ከተማ ባህር ዳርን ጨምሮ በርካታ የጎጃም ግዛት ከተሞች ከበባ ውስጥ የገቡበት ሰሞንኛው ተጋድሎ ተፋፍሞ መቀጠሉን ከስፍራው የሚወጡ መረጃዎች ይጠቁማሉ። በአማራ ፋኖ በጎጃም በተለያዩ ክፍለ ጦር ስር ያሉ ብርጌዶች እንደየዘመቻቸው ተልኳቸው ጠንካራ ተጋድሎ በማድረግ ከአገዛዙ ጦር ላይ ከፍተኛ ድል እየተቀዳጁ እንደሚገኙ ሮሃ ከፋኖ አመራሮች ሰምታለች። ከበባ ውስጥ በምትገኘው ባህር ዳር የአገዛዙ ወታደራዊም የፖለቲካ አመራሮችም በጭንቀት ውስጥ እንደሚገኙ አልፎም ራሳቸውን ለማሸሽ ቅድመ ዝግጅት ላይ እንደሚገኙ ለማወቅ ተችሏል። በዛሬው ዕለትም የአማራ ፋኖ በጎጃም ባህር ዳር ብርጌድ ጀነራል አሳምነው ሻለቃ አንደኛ ዓመታቸውን ምክንያት በማድረግ ባህር ዳር ላይ የተመረጡ አምስት ቦታዎች ላይ ጥቃት መፈጸማቸውን ከስፍራው የደረሰን መረጃ ያመለክታል። የፋኖ ጦር በጎጃም ግዛት ባለፈው ሐምሌ ወር ብቻ ከ69 በላይ ውጊያዎችን ማካሄዱንና በቀጠናው ያለው ተጋድሎ መቀጠሉን ደግሞ የፋኖ አመራሩ ገልጸዋል። የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ፋኖ ዮሐንስ በአዲስ ቅዳም ሲንቀሳቀስ የነበረውን የአብይ ጦር የኤፍሬም አጥናፉ ብርጌድ ፋኖ ሙትና ቁስለኛ አድርጎ እንደበታተነው አስረድቷል። በጉራጌ ዞን የአገዛዙ ወታደሮች በወጣቶች ላይ መጠነ ሰፊ የጅምላ አፈሳ ላይ መሆናቸው ተነገረም። በማዕከላዊ ኢትዮጵያ ጉራጌ ክልል ዞን አበሽጌ ወረዳ ዋልጋና ዳልጊ ከተሞች የሚኖሩ ወጣቶች፣ ባለሀብቶችና አንዳንድ የአካባቢው ነዋሪዎች በአገዛዙ የጸጥታ ኃይሎች በአፈሳ የተያዙ መሆናቸውን ተከትሎ ወጣቶች ከቤት ለመውጣት ፍርሃት ውስጥ መሆናቸው ተሰምቷል። አካባቢው በተለይ ከኦሮሚያ ጋር የሚዋሰንባቸው መንደሮች ከአሁን በፊት ግጭቶች መፈጸማቸውን ተከትሎ በስጋት መቆየታቸውን የሚናገሩት የአካባቢው ነዋሪዎች ከሰሞኑ እየሆነ ያለው ነገር እንዳሳሰባቸው ገልጸዋል። ምንም እንኳን ወጣቱ በፍርሃት ቤቱ ቢቀመጥም አንዳንዶች ቤታቸው ባሉበት መያዛቸውን ተከትሎ ፍርሃቱ ከፍ ሊል መቻሉን ከስፍራው የሚወጡ መረጃዎች ያመለክታሉ። ሁኔታውን በተመለከተ ማን ማንን እየያዘ ነው ሲል ቲክቫህ የጠየቃቸው የጉራጌ ዞን ፖሊስ አዛዥ ዋና ኢንስፔክተር ገና ደገሞን የተቀናጀ የጸጥታ ኃይል ወንጀለኞችን እየያዘ ነው የሚል ምላሽ ሰጥተዋል። በተጨማሪም ሰው ፍርሃት ውስጥ ነው ለሚለው ወንጀል ውስጥ እጁ ካለበት ሰው ውጪ ንጹሐኑ ፍርሃት ሊገባው አይገባም ሲሉ የተለመደ የአገዛዙን አገልጋዮች ንግግር አድርገዋል። አሁን ላይ የብሔራዊ ደህንነትን ጨምሮ የፌዴራል ፖሊስና መከላከያ ሰራዊት በአካባቢው ተሰማርተው አሰሳ በማድረግ የጥፋት ኃይሎችን እየያዙ ነው በማለት አፈሳውን መደበቅ ሳይችሉ ቀርተዋል። ዋና ኢንስፔክተሩ አክለው እንቅስቃሴው በአበሽጌ ወረዳና በኦሮሚያ ወሰን መካከል መሆኑን በመግለጽ ሰላማዊ ሰዎች ያለ ስጋት የዕለት ተዕለት እንቅስቃሴያቸውን ይቀጥላሉ ሲሉም አፈሳ ላይ መሆናቸውንና ህዝቡን ማስጨነቃቸውን የሚጣረስ ምላሽ ሰጥተዋል። የህወሓት ታጣቂዎች አመራሮች ከሃዲ ነው ያሉትን የነጌታቸው ረዳ አስተዳደርን አስጠነቀቁም። የትግራይ ክልልን እያመሰ የሚገኘው የህወሓት አመራሮች ክፍፍልና መወነጃጀል አደባባይ ከወጣ ሰነባብቷል። የህወሓት የድርጅት ቁንጮዎች እነ ደብረ ጽዮንና የጊዜያዊ አስተዳደሩ አመራሮች እነ ጌታቸው ረዳ የሁለቱ ጎራ መሪዎች ሲሆኑ አለመግባባት ላይ ደርሰው ጥላቸውን ሚዲያ ላይ አስጥተውታል። በሰሜኑ ኢትዮጵያው ጦርነት የህወሓት ታጣቂዎችን ጦር ሲመሩ የነበሩ አመራሮች ደግሞ ዛሬ ባደረጉት ስብሰባ ከደብረ ጽዮን ኃይል በኩል መሆናቸውን የትግራይ የጸጥታ ኃይሎች ከፍተኛ አመራር የአቋም መግለጫ በሚል በህወሓት የፌስቡክ ገጽ አሰራጭቷል። ሆን ተብሎ የጸጥታ ኃይሉንና የትግራይን አመራርን ስም ለማጥፋት የሚደረገው እንቅስቃሴ ከትግራይ ህዝብ ትግል ስር የሰደደ አጀንዳ የመነጨ መሆኑ ግልጽ ነው ያለው መግለጫው፣ እነዚህ አካላት የትግራይን ህዝብ ችግር ውስጥ በማስገባት የፈለጉትን ለማድረግ እየሞከሩ ነው ሲል አጣጥሏል። ይህ እንቅስቃሴ መቆም አለበት ያሉት የህወሓት ኃይሎች መንግስት አስፈላጊውን እርምት እንዲያደርግ ሲሉም የጌታቸውን አስተዳደር አስጠንቅቀዋል። እኛ ከዚህም አልፎ ለትግራይ ህዝብና ለድርጅታችን ደህንነት አስፈላጊውን ህጋዊ ኃላፊነት እንወስዳለን ሲሉም ከጊዜያዊ አስተዳደሩ በላይ መሆናችን ይታወቅልን ብለዋል። በትግራይ ህዝብ ትግል ሁሉንም አይነት ትግል ያደረጉ የጸጥታ ኃይላችንን በማጠናከር መንግስት ጥረቱን አጠናክሮ እንዲቀጥል እንጠይቃለን ሲሉም ትጥቅ መፍታቱ ቀርቶ ኃይሉ እንዲጠናከር እንደሚፈልጉ ገልጸዋል። የታጣቂዎች አመራሮቹ ተሰብስበው ይህንን የአቋም መግለጫ ከሰጡ በኋላ በእነ ጌታቸው ረዳ በኩል የተሰጠ ምላሽ የለም። ይህ በእንዲህ እንዳለ ህወሓት በቅርቡ አካሂዳለሁ ባለው ጠቅላላ ጉባኤ ዝግጅት ሂደት ተቃውሞ እየገጠመው እንደሆነ ተሰምቷል። ህወሓት 14ተኛ ጉባኤውን ለማካሄድ በዝግጅት ላይ መሆኑን ሲገልጽ ሰንብቷል። በአሁኑ ወቅት የጉባኤውን ተሳታፊዎች ለመምረጥ በተለያዩ የክልሉ አካባቢዎች ስብሰባዎች እየተደረጉ ሲሆን አንዳንዶች ግን ጉባኤው እንዳይካሄድ የሚል ውሳኔ አሳልፈዋል። የእነ ጌታቸው ረዳ ህዝባዊ ድጋፍ ካለበት የደቡባዊ ትግራይ ዞን ከሚባለው 14 ወረዳዎች መካከል በ12 ወረዳዎች የፓርቲው መዋቅሮች በአሁኑ ወቅት ጉባኤ እንዳይካሄድ ውሳኔ እንዳሳለፉ ታውቋል። የምስራቅ ትግራይ ዞን ተወካዮችም በፓርቲው ውስጥ ሁለት ተጻራሪ ቡድኖች በተፈጠሩበት ሁኔታ ጉባኤ ማካሄድ ተገቢ አይደለም የሚል አቋም እንደያዙ ዘገባው ጠቅሷል። በፓርቲው ሊቀመንበር ደብረጽዮን ገብረ ሚካኤል እና በጊዜያዊ አስተዳደሩ ርዕሰ መስተዳድር ጌታቸው ረዳ መካከል ልዩነቶች የተካረሩ ሲሆን የፓርቲው ቁጥጥር ኮሚሽንም የጉባኤው ዝግጅት ሂደት በችግሮች ተበታትኗል በማለት የጉባኤው አካል እንደማይሆን ከሳምንት በፊት ተናግሯል። ህወሓት የጉባኤ ዝግጅት የጀመረው ምርጫ ቦርድ ህጋዊ ሰውነቱን ባልመለሰበት ሁኔታ እንደሆነም ይታወቃል። በደቡብ ምስራቅ ዞን እንደርታ ወረዳ የፓርቲው አባላት ጉባኤው በዚህ ጊዜ እንዳይካሄድ የሚል ውሳኔ ያሳለፈ ሲሆን በስብሰባው የ24 ቀበሌዎች ተወካዮች መገኘታቸውን ምንጮች እንደነገሩት በመግለጽ ቢቢሲ በዘገባው አመልክቷል። የእንደርታ ወረዳ አፈ ጉባኤ ወይዘሮ ስላሴ አፍቱ ህዝቡ የተወሳሰበ ችግር ውስጥ ባለበትና በፓርቲ ውስጥ አንድነት በሌለበት ሁኔታ ጉባኤ መካሄድ ቅድሚያ ሊሰጠው የሚገባ ጉዳይ እንዳልሆነ እንደነገሩት ዘገባው ጠቅሷል። በተመሳሳይ የምስራቅ ትግራይ ዞን የህዝብ አደረጃጀት ኃላፊ አቶ ደስታ በየጊዜው ጉባኤ ማካሄድ ተገቢ ቢሆንም የተከፋፈሉ ቡድኖች ተይዞ ወደ ጉባኤ መሄድ አግባብ አለመሆኑን መጥቀሳቸውንም አክሏል። የተለያዩ የኤርትራ ተቃዋሚ ፓርቲዎች በስልጣን ላይ ያለውን መንግስት በጋራ ለመታገል መወሰናቸውን አስታወቁም። የተለያዩ የኤርትራ ተቃዋሚ ፓርቲዎች አምባገነን ያሉትን አሁን በስልጣን ላይ ያለውን መንግስት ለመታገል የጋራ ጥምረት መመስረታቸውን አስታውቀዋል። ፓርቲዎቹ በደቡብ ምዕራብ ጀርመን በምትገኘዋ ቪስባድን በተባለች ከተማ ሲያካሂዱት የነበረውን ጉባኤ ዛሬ ሲያጠናቅቁም የኤርትራ ፖለቲካዊ ኃይሎች ጥምረት የተሰኘ የጋራ ግንባር መመስረታቸውን የአደራጅ ኮሚቴው ምክትል ፕሬዝዳንትና የቀይ ባህር አፋር ዲሞክራሲያዊ ድርጅት ከፍተኛ አመራር አባል አቶ ያሲን መሐመድ አብደላ መናገራቸውን ዶቼ ቬለ ዘግቧል። የኤርትራ ፖለቲካዊ ኃይሎች ጥምረት የተባለው የጋራ ግንባር የመሰረቱት ፓርቲዎቹ የቀይ ባህር አፋር ዲሞክራሲያዊ ድርጅት፣ የኤርትራ ሕዝብ ዲሞክራሲያዊ ፓርቲና በስሩ አራት ፓርቲዎች ያካትተው የኤርትራ አንድነት የጋራ ግንባር የተባሉ እንደሆኑ አቶ ያሲን ገልጸዋል። ፓርቲዎቹ በጋራ ሊያታግሉን የሚችሉ ያሏቸውን የፖለቲካ አቋሞች በተመለከተም ኤርትራ ሰብአዊና ዲሞክራሲያዊ መብቶች የሚከበሩባት ሀገር እንድትሆን፣ የራስን እድል በራስ የመወሰን መብት እንዲከበር፣ በህገ መንግስት የሚመራና ተገማች መንግስት ለማቋቋም፣ በኤርትራ የመድብለ ፓርቲ ስርዓት እንዲቋቋም በጋራ ለመስራት መስማማታቸውንም አክለዋል። ለአፍሪካ ቀንድ መተራመስ አስተዋጽኦ እያደረገ ነው ላሉት በኤርትራ ያለው መንግስት ለመታገል በምናደርገው ጥረት የአካባቢው ሀገራትና የኤርትራ ህዝብ እንዲሁም ዓለም አቀፍ ድርጅቶችና መንግስታት ከጎናቸው እንዲቆሙ አቶ ያሲን ጥሪ ማቅረባቸውን ዘገባው አካቷል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።